ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ ወደ እናንተ የምናደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላ ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አደርጋለሁ። አብራችሁን ቆዩ ጋበዝኩኝ። ወደ መጀመሪያ ፕሮግራማችን ስናልፍ በሳምንት የተከናወኑትን አበይት ዜናዎችን ወደምናስስበት ዝግጅት ነው የምናልፈው። ህይወት ይመር አዘጋጅተዋለች። መልካም ጊዜ።
ዓለም አቀፍ የጸረ ተዋሲያን መድኃኒቶች በጀርሞች መላመድ የግንዛቤ ማስጨበጫ ሳምንት ተካሄደ። ዓለም አቀፍ የጸረ ተዋሲያን መድኃኒቶች በጀርሞች መላመድ የግንዛቤ ማስጨበጫ ሳምንት እናስተምር፣ እናሳውቅ፣ አሁን እንተግብር በሚል መሪ መልእክት ተካሂዷል። የጸረ ተዋሲያን መድኃኒቶች በጀርሞች መላመድ ችግር እንደ ዓለም፣ እንደ አህጉርና እንደ ቀጠና ትልቅ ጫና በማሳደር ላይ መሆኑን የጠቆሙት የጤና ሚኒስትር ዶክተር መቅደስ ዳባ፣ በዓለም አቀፍ ደረጃ በዓመት በሚሊዮኖች የሚቆጠሩ ሰዎችን ለህልፈት የሚዳርገውን የጤና ችግር ለመከላከል ጤና ሚኒስቴር ስትራቴጂክ እቅድና የድርጊት መርሃ ግብር አዘጋጅቶ ከክልል፣ ከሴክተር መስሪያ ቤቶች፣ ከተጠሪ ተቋማት፣ ከአጋርና ከባለድርሻ አካላት ጋር በመሆን በመስራት ላይ መሆኑን ተናግረዋል። የጤና ሚኒስትር ዴኤታ ወይዘሮ ፍሬሕይወት አበበ በበኩላቸው የጸረ ተዋሲያን በጀርሞች መላመድ ድንበር ተሻጋሪ ችግር በመሆኑ ዓለም አቀፋዊ ትብብር በመፍጠር ስራዎችን መስራት እንደሚጠይቅ ገልጸዋል። የሰዎች ለሰዎች ድርጅት የሕክምና አገልግሎት መስጫ ማሽኖችን ለትግራይ ክልል ድጋፍ አደረገ። በትግራይ ክልል ያለውን የሕክምና አሰጣጥ ደረጃ ለማሳደግና በነበረው ግጭት የደረሰውን ጉዳት መልሶ ለማደራጀት በጤና ሚኒስቴር በኩል መጠነ ሰፊ ስራዎች እየተሰሩ መቆየታቸውን የገለጹት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ፣ በቀጣይም ጤና ሚኒስቴር ከክልል ጤና ቢሮ ጋር በመተባበር መሰል ድጋፎች እንዲደረጉ እንደሚሰራ ገልጸዋል። የትግራይ ክልል ጤና ቢሮ ኃላፊ ዶክተር አማኑኤል ኃይሌም ለተደረጉት ድጋፎች ምስጋናቸውን አቅርበው ድጋፎቹ በቀጣይም ተጠናክረው እንዲቀጥሉ ጠይቀዋል።
ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ወደ አጀንዳ ፕሮግራማችን ነው የምናልፈው። የጸረ ተዋሳን መድኃኒቶች በጀርሞች ላይ መላመድን በተመለከተ የፓናል ውይይት ተካሂዷል። ባልደረባችን አፈወርቂውን ያዘጋጅቶታል። መልካም ጊዜ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የጤናችን የተሰኘ ፕሮግራማችን ነው። እስከ ፕሮግራማችን ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። በዛሬው ውይይታችን የጸረ ተዋሲያን መድኃኒቶች መለመድ ስንል ምን ማለት ነው የሚለውን አጭር ውይይት እናደርጋለን። በአነሳነው ርዕሰ ጉዳይ ላይ ሀሳብ አስተያየት እንዲሰጡን እዚህ የጋበዝናቸው እንግዶች አሉ። እስቲ በትውውቅ እንጀምር። መጀመሪያ ከአቶ ወንደሰን ልጀምር።
አመሰግናለሁ። ወንደሰን ሸዋረጋ እባላለሁ። በጤና ሚኒስቴር የጸረ ተዋሲያን መድኃኒቶች በጀርሞች መላመድ መከላከልና መቆጣጠር ባለሙያ ሆኜ ነው የምሰራው።
ከልብ አመሰግናለሁኝ። እቀጥላለሁ።
እሺ፣ አመሰግናለሁ። አታክልት ሐድሽ እባላለሁ። በኢትዮጵያ ግብርና ባለስልጣን የእንስሳት መድኃኒትና መረጃ ዴስክ ኃላፊና የ antimicrobial resistance አስተባባሪ ሆኜ ነው የምሰራው።
እሺ፣
ዶክተር ክብሮስን ክፍሉ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። በ Global One Health Initiative የኦሃዮ ስቴት ዩኒቨርሲቲ የጸረ ተዋሲያን በሽታ አምጪዎች መለማመድ መከላከል ክፍል አስተባባሪ ሆኜ እሰራለሁ። አመሰግናለሁ።
ከልብ አመሰግናለሁኝ። ዛሬ እኛ ጋር በሚኖራችሁ ቆይታ የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ላይ አጭር ውይይት እናደርጋለን ማለት ነው። የመጀመሪያው ጥያቄ ወደ አቶ ወንደሰን አመራለሁ። የጸረ ተዋሲያን መድኃኒቶች የምንላቸው የትኞቹን መድኃኒቶች ነው? ከዚህም ጀምር እስቲ።
ጥሩ፣ ልክ ነው። የጸረ ተዋሲያን መድኃኒቶችን ማወቅ ይቻላል። ለምሳሌ ብዙዎቻቸው ማህበረሰባችንም የሚያውቀው ለባክቴሪያ ኢንፌክሽን የሚመጡ ህመሞችን ለማከም የምንጠቀማቸው ወይም ደግሞ አንቲባዮቲክስ የምንላቸው ማንሳት ይቻላል። ለምሳሌ እና amoxicillin፣ ampicillin፣ ciprofloxacin ብለን ማንሳት እንችላለን። ሌሎቹ ደግሞ በቫይረስ የሚመጣ ህመምን ወይም በሽታን ለማከም እንደም ለመከላከል የምንጠቀማቸው ደግሞ antiretroviral drug የምንላቸው ብዙ ጊዜ ብዙ ማህበረሰባችንም የሚያውቃቸው እነዚህ ለኤችአይቪ ህመም የምናከማቸው ለማከም የምንጠቀማቸው መድኃኒቶች፣ ሌሎቹን ሄፓታይተስ ማንሳት ይቻላል። በአጠቃላይ በቫይረስ የሚመጣ ህመምን ለማከም የምንጠቀማቸው ደግሞ antivirus እንላቸዋለን። ለፈንገስም እንደዚሁ ተመሳሳይ፣ እንደዚሁም ለ parasite ም የምናከማቸው ለማከም የምንጠቀማቸው መድኃኒቶች አሉ። እነዚህን ያጠቃልላል ማለት ነው።
እስቲ ብዙ ጊዜ የጸረ ተዋሲያን መድኃኒቶች በጀርሞች ተላመዱ መለመድ ሲባል እንሰማለን እና ምን ማለት ነው? እሱን
የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ስንል ተዋሲያኑ እንግዲህ መድኃኒቶች ሲዘጋጁ ተዋሲያኑ ሊገሉ ወይም ሊያጠፋ በሚችል መልኩ ነው እንግዲህ በ scientific እንትኑ ሲመረት በዛ ልክ ነው መጠኑም አይነቱም የሚዘጋጀው። ስለዚህ ከዚህ በፊት መድኃኒቱን ስንወስደው በተቀመጠለት መጠንና አይነት ጊዜ ወስደን ሊያድነን የሚችለው መድኃኒት ወይ ደግሞ ተዋሲያኑ ሊያጠፋው ሊገለው የሚችለው የመድኃኒቱ መጠን እና አይነት ሳይገለው ወይ ደግሞ መራባቱን ሲቀጥል፣ ተዋሲው መራባቱ ሲቀጥልና በጸረ ተዋሲያኑ ምክንያት ሊጠፋ ካልቻለ የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ተከስቷል ብለን መናገር እንችላለን። ስለዚህ የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ማለት በተዋሲያን አማካኝነት የሚመጣ ህመምን ለማከም የምንጠቀማቸው መድኃኒቶች ተዋሲያኑን መግደል ወይ ደግሞ መከላከል ወይ ደግሞ መቆጣጠር ሲሳናቸው የጸረ ተዋሲያን መድኃኒቶች የጀርሞች መለመድ ተከስቷል እንላለን።
ዶክተር አትክልቲ፣ የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ከእንስሳት ጤና ጋር ምን ያገናኘዋል? ይህን ይንገሩኝ እስቲ።
እንስሳትም እንደ ሰው ልጅ ሁሉ physiologically በተለያዩ ተህዋሲያኖች ይታመማሉ። በባክቴሪያ፣ በቫይረስ፣ በፋንገስና በ parasite ላይ ይታመማሉ። በሚታመሙበት ጊዜ የተለያዩ መድኃኒቶችን እንጠቀማለን። እነዚህ መድኃኒቶች በተለያየ ጊዜ ከሰው ልጅ የምንጠቀምባቸው መድኃኒቶች almost አንዳንዶቹ አንድ አይነት፣ ሌሎች ደግሞ ተቀራራቢ መድኃኒቶች ናቸው። ታዲያ እነዚህ መድኃኒቶች በምንጠቀምበት ጊዜ በትክክለኛ መጠን፣ በትክክለኛ dose እና በትክክለኛ ዑደቱን የጠበቀ እንዲሁም በላቦራቶሪ የተረጋገጠ የበሽታ የመለየት ስራ ሰርተን ትክክለኛ መድኃኒትና ሕክምና ካላካሄድን በስተቀር መድኃኒቱን የመላመድ ችግር ያስከትላል ማለት ነው። አሁን ትልቁ ነገር ምኑ ላይ ነው የሰውና የእንስሳት መድኃኒት ላይ ሊያገናኘው የቻለ በምንልበት ጊዜ ከእንስሳት ውጤቶች የሚገኙ እንደ እንቁላል፣ ወተት፣ ማር፣ ስጋና የተለያዩ የመሳሰሉት ለሰው ልጅ ለምግብነት እንጠቀምባቸዋለን። እነዚህ ምግቦች በተለያዩ ቅሬት ላይ ከእንስሳት በሚወጡ ምርቶችና እንስሳው በምናክምበት ጊዜ በሚኖሩ ቅሬቶች እነዚህ ቅሬቶች ተመልሰው ወደ ታርገው ወደ ሰው ልጅ መጠቀሚያነት የሚውሉ ምግቦች ናቸው ማለት ነው። ስለዚህ ይህንን ከሰው ወደ እንስሳት የሚተላለፉ በሽታዎች zoonosis እንላቸዋለን በ terminology። እነዚህ የመባባስና ሂደቱ የባሰ እንዲሆን ያደርገዋል ማለት ነው።
ዶክተር ክብረወሰን፣ ቀደም ሲል አቶ ወንደሰንም ዶክተር አትክልቲም በሰውም በእንስሳት ላይም የጸረ ተዋሲያን በጀርሞች መለመድ እያሳደረ ያለውን ተጽዕኖ ሰምተናል እና እስቲ ይሄ በዓለም አቀፍና በአገር አቀፍ ደረጃ ያለውን አሳሳቢነት ቢነግሩኝ ደስ ይለኛል።
ይህን በቁጥር ለማየት ስንሞክር እንደ 2019 እንደ ጎርጎሮሳውያኑ አቆጣጠር የወጡ data ዎችን ለመመልከት ስንሞክር ቢያንስ በዓለም ላይ ከተከሰቱ ከ8 እስከ 9 ሚሊዮን የሚሆኑ የባክቴሪያ በሽታዎች 5 ሚሊዮን አካባቢ የሚሆኑት ከነኚህ መድኃኒት የተለማመዱ ባክቴሪያዎች ጋር የተገናኙ በሽታዎች ነበሩ። ከነዚሁም ውስጥ ወደ 1.3 ሚሊዮን የሚሆኑት ህዝቦች ለሞት ተዳርገዋል። ይሄ በቀጥታ ለሞት የተዳረጉ ሰዎች ቁጥርን ያመለክታል። ወደ ከ4 እስከ 5 ሚሊዮን አካባቢ የሚሆኑት ህዝብ ሰዎች ደግሞ በተዘዋዋሪ መልኩ ለህልፈተ ህይወት ተዳርገዋል። ይህ ትልቅ ነው። በዓለም አቀፍ ደረጃ በዚህ ቁጥር የሰው ልጅ ህልፈተ ሞት የሚያመጣ በሽታ ወይም የጤና ዘርፍ ትልቅ ክብደት እንዳለው ያሳያል። ወደ ሀገራችን ስንመጣ በተመሳሳይ መልኩ እንደ በ2019 እንደ ጎርጎሮሳውያኑ አቆጣጠር የወጡ data ዎችን ስናይ ከዚህ ከ AMR ከምንለው ወይም ከጀርሞች ከበሽታ ጋር የመለማመድ ችግርን ስናስተውል ቢያንስ እስከ 32,000 ሰዎች በዚህ ለህልፈተ ህይወት ተዳርገዋል። ይሄ በተወሰነ መልኩ የቲቢ ታካሚዎችን ቁጥር ያጠቃልላል። አገራችንም በዚህ ችግር ከ204 ከሚሆኑ ሀገሮች 35ኛ ደረጃ ላይ ትገኛለች። ይሄ የሚያሳየን ትልቁ ነገር ምንድን ነው? በዓለም አቀፍም ደረጃ በሀገራችንም ደረጃ AMR የምንለው ወይም የጀርሞች ከመድኃኒቶቻቸው ጋር የመለማመድ ችግር አሳሳቢ ችግር ላይ መድረሱን የሚያመላክተን ነገር ነው።
ዶክተር አትክልቲ፣ እስቲ የጸረ ተዋሲያን በጀርሞች መለመድ በእንስሳት ጤና ላይ እያሳደረ ያለውን ተጽዕኖ ይንገሩኝ።
ትልቁ ነገርና ዋናው አሳሳቢ ግን ከሰው ወደ እንስሳት የሚተላለፉ በሽታዎች ላይ በከፍተኛ ደረጃ እንዲዛመት እድል ይፈጥራል ማለት ነው። ስለዚህ መልሶ ወደ ሰው ላይ ጤናው ከፍተኛ የሆነ ስጋት ይፈጥርብናል ማለት ነው። ምርትና ምርታማነቱ ከመቀነሱ ባለፈ ወደ ሰውም እንዲተላለፍ እድል ይፈጥራል። በተለይ እንደኛ ሀገር ያሉ እንደ ታዳጊ ሀገሮች ትልቅ የ economical loss ሊያስከትል የሚችል መሆኑ መገንዘብና መውሰድ ተገቢ ነው የሚመስለኝ።
እንግዲህ ቀደም ሲል ያነሳናቸው ችግሮች አሉ። በተለይ ከጤና አንጻር እያሳደረ ያለው ተጽዕኖ አለና ይህንን ችግር ለመቅረፍ በጤና ሚኒስቴር ደረጃ ምን እየተሰራ ነው?
ጥሩ፣ እንግዲህ እንደ ጤና ሚኒስቴርም እንደ ሀገር አቀፍ ደረጃም በዚህ በጸረ ተዋሲያን መድኃኒቶች በጀርሞች መለመድ ዙሪያ ለበርካታ ዓመታት ስራዎች ሲሰሩ ነበረ። Almost ከ20 ዓመት አካባቢ የሚሆን ስራ ጊዜ ጀምሮ ከአብዛኛው የአፍሪካ ሀገራትም ቀደም ብለን ጀምረናል። እንግዲህ በዋነኝነት ይህን ስራ ለመስራት የአገር አቀፍ ስትራቴጂ፣ ይሄ ማለት በአንድ ጤና ላይ ያተኮረ፣ ወይም ሲባል የግብርና የአካባቢ ጤናና የሰው ጤናን ያካተተ ስራዎችን የያዘ የአንድ ጤና ስትራቴጂ አዘጋጅተናል። ይህን ስትራቴጂ እንግዲህ ለ5 ዓመት ነው፣ በርካታ ስራዎች እየተሰሩበት ነው ያሉት። እንግዲህ ይሄ ስትራቴጂ ከሚያተኩረባቸው አንዱ ስራ ምንድን ነው? የግንዛቤ ማስጨበጫና የትምህርት ላይ ማተኮር ነው። ይህም ዋነኛና ቀዳሚ ያደረገው ምንድን ነው? አብዛኛው ማህበረሰብም የጤና ባለሙያውም አመራሩም ሚዲያውም ስለ ችግሩ አሳሳቢነትና የችግሩ ደረጃ በሚገባ አያውቁም የሚል ጥናቶች ስለሚያሳዩ ነው። በርካታ ጥናቶች ይህንን ያረጋግጣሉ እና ስለዚህ እዚህ ላይ በደንብ መስራት ያስፈልጋል ተብሎ እዚህ ላይ በብዛት እየሰራን ነው ማለት ነው። የግንዛቤ ማስጨበጫ እና ደግሞ የአቅም ግንባታ ስራዎች ላይ መስራት። ሁለተኛው የ surveillance እና research እንለዋለን ወይ ደግሞ የበሽታ ቅኝትና የምርምር ስራዎችን ማጠናከር ነው። ይሄ መሰረታዊ ነገር የሚያደርገው የጸረ ተዋሲያን መድኃኒቶች በጀርሞች መለመድ በአይን አይተን ወይ ደግሞ በየቀን ስራችን ላይ በአይን ብቻ አይተን ወይ ደግሞ በሚመጣልን መረጃ ብቻ ያተኮረ አይደለም። የላቦራቶሪ ምርመራን መሰረት ያደረገ ሰፊ ጥናትን የሚጠይቅ ስራ ነው። ስለዚህ በነዛ ጥናትና ስራ ምርምሮች ላይ ያተኮረ ውሳኔ መስጠት ስለሚያስፈልግ እሱ ላይ በትኩረት እየተሰራ ነው። ግን እንደ ሀገር ሀገራችንም ደከም የምትልበት ብዙ resource የሚጠብቅ ስራ እንደመሆኑ ብዙ ገፍተን ያልሄድንበት ይሄኛው ነው። የተሻለ ጥረቶችን እየተደረገ ነው በአሁኑ ሰዓት። ግን በተቻለ መጠን መሰረታዊ የሚባሉ ወይ ደግሞ ዋና ዋና የሚባሉት እነዚህ በሽታ አምጪ ተዋሲያንን ወይ ደግሞ በሽታ የተላመዱ በመድኃኒት የተላመዱ ተዋሲያንን ምርመራ እናደርጋለን በተመረጡ ሆስፒታሎች ላይ። ግን እንደ ሀገር አቀፍ ደረጃ ስታየው በጣም መጠነኛ ነው። በዘርፉ የሚደረገው ጥናቶችም እንደዚሁ በጣም መጠነኛ ናቸው። በየዩኒቨርሲቲው ይደረጋሉ፣ ግን ሀገር አቀፍን ሁኔታን የሚያሳዩ ጥናቶች አይደሉም። እዛ ላይ አነስተኛ ነው። በየጊዜው ለውጦች ይታያሉ፣ ግን እንደ ሀገር ስናይ ጠቅላላ አድርገን ስናይ ደካማ የሚባል ደረጃ ላይ ነው ያለ ነው። ሌላኛው የበሽታ መከላከል ነው። ይህ መሰረታዊ ነገር ነው። ጤና ሚኒስቴርም ግብርና ሚኒስቴርም ከዚህ በፊትም እንደዚሁ አካባቢ ጤና ላይም በብዛት ሲሰራበት የነበረው በሽታ መከላከልና መቆጣጠር ላይ መስራት ነው። ይሄ በጣም መሰረታዊ የሚያደርገው መድኃኒት ከመውሰዳችን በፊት፣ ወደ ሆስፒታል ታመን ከመሄዳችን በፊት ቀድመን መከላከል መሰረታዊ በጣም ጠቃሚ ነው። ከወጪም ከጊዜም ከጤናም አንጻር በጣም መሰረታዊ ስለሆነ እሱ ላይ መስራት ዋና ትኩረቱ ነው። የጤና ሚኒስቴርም ባለፉት ዓመታትም በጣም ከፍተኛ ለውጦች እየታየበት ያለ ነው። ይህን እየተሰራ ነው። ሆስፒታሎቻችንም ህብረተሰቡን በቀላሉ የሚረዳቸው ከጊዜ ጊዜ የንጽህናቸው ሁኔታ እንደዚሁ በሽታን ከመከላከል አንጻር የሚሰሩ ስራዎች ለውጥ እየታየባቸው ናቸው።
እንግዲህ ዶክተር፣ ችግሩ በጣም አሳሳቢ እንደሆነ ቀደም ሲል ስናነሳ ነበርና የጸረ ተዋሲያን መድኃኒቶች በጀርሞች መለመድን እንዴት መከላከል እንችላለን?
እዚህ አንድ ትልቁ ምናልባትም የኢትዮጵያ መድኃኒትና ቁጥጥር ባለስልጣን ከዚህ በፊት ሰፋ አድርጎ የሰራበት አንድ area ምንድን ነው? መድኃኒቶች ያለ ጤና ባለሙያ ድጋፍ በተአምር መጀመር የለባቸው። አንድ ትልቅ መርህ ይሄ ነው። ማንኛውም የጸረ ተዋሲያን መድኃኒት antimicrobial ሲጀመር መጀመር ያለበት በጤና ባለሙያ ድጋፍና ክትትል ነው። ይህን ካልን ዘንዳ ደግሞ መድኃኒቶች ከተጀመሩ በኋላ እያንዳንዱ የማህበረሰቡ አካል ከጀመረ በኋላ መጨረስ እንዳለበት፣ የበሽታዎቹ ምልክቶች በጊዜም ቢጠፉም፣ የሕክምና የበሽታ ምልክቶቹን በጊዜ ቢስተካከሉም መድኃኒቱ ተጀምሮ ማለቅ እንዳለበት፣ መጠኑም ጊዜውም በትክክል መወሰድ እንዳለበት ህብረተሰቡ መረዳት ይኖርበታል። አጀማመራችን ላይ፣ አጠቃቀማችን ላይ፣ አወጋገዳችን ላይም ሰፊ ስራ መሰራት ይኖርበታል። መድኃኒቶች እንደፈለግነው ወደ አካባቢያችን መወርወር የለባቸውም። በሚወረወርበት ሰዓት አካባቢ ላይ ያሉ ጀርሞችም ለእነኛ መድኃኒቶች እንደሚለማመዱም ማወቅ ይኖርብናል። ይህንና ቅድም የጠቀስኳቸውን ከእንስሳት ጋር፣ ከእንስሳት አስተዋጽኦ ጋር የተገናኙትን ጥንቃቄዎች ምን የሚያደርግ ከሆነ ማህበረሰቡ AMR ን ወይም የጀርሞች መድኃኒትን መለማመድ በቀላሉ መከላከል ይችላሉ ብዬ አምናለሁ።
በኢትዮጵያ የግብርና ባለስልጣን ችግሩን ለመቅረፍ ምን አይነት ተግባራት እያከናወነ ነው?
ምን አይነት ስራዎች ሰርተዋል?
የዚህ ችግር አሳሳቢነት ለመቅረፍ ከ5600 በላይ ባለሙያዎች ላይ የአቅም ግንባታ ስልጠናዎች በተለያየ ዘርፍ ላይ ተሰጥተዋል። በተለይ ከመድኃኒቶች በጀርሞች መላመድ focus ያደረገ ማለት ነው። አንድ ይሄ ነው። ሁለተኛ ተቆጣጣሪ መስሪያ ቤት እንደሆነ መጠን የመድኃኒት ጥራቱ፣ ደህንነትና ፈዋሽነቱን የማረጋገጥ ስራና quality ው check አድርጎ በላቦራቶሪ check አድርጎ የመመዝገብ ስራዎች በቁጥጥር ሂደቱ ይሰራሉ። ሌላ ከሀገር ውስጥም ይሁን ከውጭ ሀገር የሚመረቱ መድኃኒቶች የ inspection ና የቅኝት ስራዎች እንዲሁም ከደረጃ በታች የሆኑ መድኃኒቶች ህጋዊና አስተዳደራዊ እርምጃ የመውሰድ ስራዎችና የቁጥጥር ስራው እየተጠናከረ እንዲሆን የመስራት ስራዎች፣ በተለይ ደግሞ ከመግቢያና መውጫ ኬላዎች፣ በሀገሪቷ ብዙ መግቢያና መውጫ ኬላዎች አሉ። ከአዲስ አበባ ኤርፖርት ጨምሮ በተለያዩ ሀገሪቷ የመግቢያና መውጫዎች ኬላዎች አሉ። በእነዚህ ውስጥ በሚገቡ መድኃኒቶች ላይ ከፍተኛ የሆነ የቁጥጥርና የላቦራቶሪ ናሙና በመውሰድ ጥራቱ፣ ደህንነቱና ፈዋሽነቱ የማረጋገጥ ስራ በሰፊው እየተሰራ ይገኛል።
ዶክተር ክብረወሰን፣ እንግዲህ ቀደም ሲል ስለ ችግሩ በደንብ አወራን፣ እንዴት እንደሚከሰት እንዴት መከላከል እንደሚቻልም ሲነግሩን ነበረ። ህብረተሰቡ፣ የሕክምና ባለሙያዎች፣ ፋርማሲስቶች ምን ማድረግ አለባቸው ችግሩን የሆነ ቦታ ላይ ለማቆም?
ማንኛውም ታካሚ ወይም የህብረተሰቡ አካል ህመም በሚሰማው ሰዓት የጤና ባለሙያን ሳያማክር መድኃኒት መጀመር እንደሌለበት፣ መድኃኒት በሚጀመርበት ሰዓት ከትክክለኛው ተቋም ህጋዊ ፋርማሲዎች በመሄድ መድኃኒቱን የመድኃኒት ማዘዣውን በማቅረብ እንዲገዛ፣ ከገዛም በኋላ በአግባቡ እንዲጠቀም፣ በአግባቡ መጠቀም ስንል በትክክለኛው መጠን፣ በትክክለኛው ሰዓት፣ ትክክለኛው ጊዜ ጠብቆ ከመጀመሪያው እስከ መጨረሻው ሐኪም ወይም የጤና ባለሙያ ባዘዘለት መሰረት መድኃኒቶችን እንዲጠቀም አደራ ለማለት እወዳለሁ። የጤና ባለሙያዎችም እንደዚህ በጎንዮሽ የሚሰጡ የአንቲማይክሮባያሎችን ወይም የጸረ ተህዋሲያን መድኃኒቶችን ማዘዝ አይመከርም። ይህን ደግሞ ከትልቁ ከጤና ባለሙያዎች የምንጠብቀው ትልቁ ኃላፊነት ይሆናል። እነዚህ ሁለቱ ጎን ለጎን መሄድ ይኖርባቸዋል።
የጸረ ተዋሲያን በጀርሞች መለመድ የግንዛቤ ሳምንት ከህዳር 9 እስከ 15 2017 ዓ.ም ድረስ ይካሄዳልና ይህንን በተመለከተ ሀሳብ ይስጡኝ እስቲ።
የጸረ ተዋሲያን መድኃኒቶች በጀርሞች መለመድ እንግዲህ ከህዳር 9 እስከ 15 ይከበራል። ይሄ እንግዲህ በዓለም አቀፍም ደረጃ በሀገርም አቀፍ ደረጃ ለ10ኛ ጊዜ ነው የሚከበረው። ይህን ሳምንት እንግዲህ አክብሮ ለማለፍ አይደለም አላማው። አላማው በጣም ሰፊ ነው። ያው ቅድም እንዳልነው በየአመቱ በየጊዜው በየሰዓቱ የሚሰሩ ስራዎች አሉ። ግን ይህን ሳምንት በተለየ ትኩረት ከፍተኛ የሆነ የግንዛቤ ማስጨበጫ የንቅናቄ መድረኮችን በማዘጋጀት ማህበረሰቡ፣ የፖሊሲ አውጪው፣ ጋዜጠኞች፣ የትምህርት ተቋማት እንደዚሁም የጤና ባለሙያዎች፣ ሌሎችም እንደዚሁ የሚመለከታቸው ባለድርሻ አካላት በሚገባ ተረድተውት ማህበረሰቡም ይሄንን ችግር ተረድቶ በመከላከልና መቆጣጠር ስራው ላይ የበኩሉን ድርሻ እንዲወጣና ራሱንም ቤተሰቡንም ከዚህ ችግር መከላከል እንዲችል ማስቻል ነው ዓላማ ያደረገው። ሌላኛው ጥሩና መልካም ተሞክሮችን ከአንዱ ወደ አንዱ ማስፋፋት ነው። በየሆስፒታሉ፣ በየጤና ተቋማት፣ በተጠሪ ተቋማትም ሆነ ሌሎች በሚመለከታቸው ባለድርሻ አካላት ላይ የሚሰሩ መልካም ተሞክሮችን ወደ ሌሎች ማስፋት አንዱ ዓላማ ያደረገ ነው።
እንግዶቼ መታችሁ በጸረ ተዋሲያን መድኃኒት በጀርሞች መለመድ ላይ ሀሳብ አስተያየት ስለሰጣችሁ ምስጋና ከልብ ነው።
ቀደም ሲል በቀረበው ዝግጅት ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ደግሞ ወደ እንግዳ ፕሮግራማችን ነው የምናልፈው። የዛሬ እንግዳችን ሲስተር ፍቅርተ አበራ ትባላለች። የህይወት ዘመን የላቀ የሙያ አገልግሎት ተሸላሚ ነች። ባልደረባችን ህይወት ይመር ቆይታ አድርጋለች። እሱን ተከታትለን ተመልሰን እንገናኝ።
የተወለድኩት በኦሮሚያ ክልል አዶላ ከተማ ነው። በ1957 ዓመተ ምህረት የመጀመሪያ ደረጃ ትምህርቴን በራስ ብሩ ወልደ ገብርኤል ትምህርት ቤት ነው የተማርኩት። ሁለተኛ ደረጃ ትምህርት ቤቴን በሁለት ቦታ ነው። አዲስ አበባ ህይወት ብርሃን አሜሪካን ሚሽን በቀድሞ የሚባለው እዛ ነው 9ና 10 የተማርኩት። 11ን እና 12 በአድቬንቲስት ኩየራ ትምህርት ቤት ነው የተማርኩት። በጣም ይገርመኛል። ባይገርምሽ እኔ በልጅነቴም ጀምሮ እነዚህ ሐኪም ቤት ስሄድ ነጭ ልብስ ለብሰው ነርሶችን ሳይ በጣም እመኝ ነበር እኔም ነርስ መሆን። ከዛ በተጨማሪ ደግሞ የስነ ጽሁፍ ችሎታ ዝንባሌ አለኝ ብዙ ጊዜ፣ አሁንም still ግጥሞችን እገጥማለሁ፣ የተለያዩ ግጥሞችን፣ እና ብዙ ጊዜ በጣም more የምወደው ነርስ መሆንን ነበረ እና ነርስ መሆኔን ተመኝቼም አግኝቼዋለሁ ማለት ነው። 12ኛ ክፍል ስጨርስ በዚያን ጊዜ በእኛ ጊዜ በጣም ጥሩ ውጤት ማምጣት ይጠበቃል ዲፕሎማም ወይንም ዲግሪ ለመግባት። እና በዚያን ጊዜ መጀመሪያ ጊዜ እኔ የተፈተንኩበት ጊዜ ትንሽ የተወሰነ ነጥብ ይቀረኝ ነበረ። ግን ያ ነጥብ ለነርስ ዲፕሎማነት ያስገባ ነበር እና ተወዳድሬ በቀድሞ ሲዳሞ ክፍለ ሀገር በሚባል፣ አሁን ላይ ክብረ መንግስት ወይንም አዶላ የሚባለው ያንን አካቶ ነው ያለው። ቀድሞ ሲዳሞ ክፍለ ሀገር ነበር እና እኛ ከክብረ መንግስት ተማሪዎች ስወዳደር እኔ አንደኛ ሆኜ ውድድሩን አገኘውና ወደ ለፈተና ለ nursing ፈተና መጣው ወደ ሀዋሳ። ሀዋሳ ተፈትኜ ፈተናውን ከተለያዩ ክፍለ ሀገር ነው የመጡት የነበረ። ተፈትኜ በሶስተኛ ደረጃ አለፍኩኝ የ nursing ፈተናውን። እነዚህ ጠቅላላ እውቀት፣ ኬሚስትሪ፣ ባዮሎጂ የመሳሰሉ ትምህርቶች ነበሩ ሂሳብን ጨምሮና ከዛ ውጤቱን አገኘሁ። በሶስተኛ ደረጃ nursing school ገባው አዲስ አበባ ማለት ነው። Nursing ስገባ ያው የ3 አመት almost የ3 አመት ነው የኛ፣ አሁን 2 አመት ነው የሚባለው። እኛ ግን እስከ 3 አመት ድረስ ነው የተማርነው በእኛ ጊዜ እና አጠቃላይ ነርስ ነው። እንዳሁኑ በአዋላጅ ለብቻ ሌላው ለብቻ አይደለም። አጠቃላይ ነርስ ሁሉንም አይነት ነርስ ነው የተማርነው እና ጥሩ ነበረ። በነርስነት ሙያ ስትማሪ ብዙ ነገሮች ላይ ያው ቀደም ሲልም ምኞት ስለነበረኝ በራስሽ እንትን የተመኘሽውም ነገር ከሆነ ደግሞ ውጤቱ እንዲመጣልሽ በደንብ ትሰሪያለሽ እና በጣም ጥሩ ውጤት አምጥቼ ነው ያለፍኩት ከ nursing። ነርስ ተምሬ ከተመረቅኩኝ በኋላ ወለጋ ክፍለ ሀገር የመጀመሪያ እጣ ሳወጣ እዛ ስለደረሰኝ እዛ ሰርቼ ከዛ በኋላ በትምህርት ላይ እያለሁኝ የመጀመሪያ ዲግሪን በ health care management በተልኮ ትምህርት ሴንቸሪ ዩኒቨርሲቲ አሜሪካን ነው ያለው፣ በዛ ተማርኩኝ። ቀጥሎ ደግሞ አሁንም ስራ ላይ እያለሁኝ social work የሁለተኛ ዲግሪን በኢንዲራ ጋንዲ Open University ነው ከሴንት ሜሪ ዩኒቨርሲቲ ጋር attachment ተደርጎ እዛ ላይ ሁለተኛ ዲግሪን ሰራው ማለት ነው። በአጠቃላይ ለ39 አመት ወለጋ ላይ ያው አንድ አመት ከሰራው በኋላ በቤተሰብ ትዳር ምክንያት ያው ወደ አዋሳ ተዛወርኩኝ። አዋሳ ላይ አዋሳ በቀድሞ አሁን አዳሬ ሆስፒታል ነው የሚባለው፣ ቀድሞ አዋሳ ጤና ጣቢያ ይባል ነበር በእኛ ጊዜ። እዛ ጋ እየሰራው እያለሁ በ1985 ዓመተ ምህረት ክልል በሚዋቀርበት ሰዓት የመጀመሪያ ደቡብ ብሔር ብሔረሰቦች ክልል ጤና ቢሮ ሲዋቀር እኔም እንደ አንድ እንትን ተመርጬ እዛ ጤና ቢሮ ውስጥ ለአንድ ለ9 10 ሆነን አዋቀርን ያን ቢሮ። እዛ ውስጥ የጤና አገልግሎትና ስልጠና ቡድን መሪ ሆኜ ለረዥም አመት ከሰራው በኋላ በቀጣይ ደግሞ ክልሉ እዛው እንዳለ ሆኖ የተለያዩ ክፍሎች ውስጥ የእናቶችና ህጻናት ክፍል ውስጥ፣ የኤችአይቪ ክፍል ውስጥ እና አሁን ደግሞ በቲቢ እና ስጋ ደዌ ፕሮግራም ላይ አስተባባሪ ሆኜ ሰርቻለሁ። ከማስታውሰው የሰራሁት ምንም ህሊናዬን የማይቆረቁረው ብዙ ጊዜ ከጤና ረዳት ወደ ነርስ upgrade ሲያረጉ ጤና ረዳት የነበሩ ነርስ ለመሆን ፈተና አለ። ፈተና በሚሰጥበት ጊዜ ብዙ corruption ኖች አሉ። ፈተና ይወጣል፣ ብዙ ነገሮች አሉ። ነገር ግን ያ እንዳይሆን ብዙ ነገር በተለይ እስከ የተለያዩ ዞኖች ሄደን ነው የምንሰራው። በጣም ብዙ ፈተናዎች ማለት ይቻላል። ገንዘብ ይሰጡሻል። ይህን ገንዘብ ብዙ ብር ያሳዩሻል። ያው እኛ እንድንገባ እያሉ ሌሎች ነገሮችንም ያደርጋሉ እና እንዲህ አይነት ነገሮችን challenge ኦች፣ ተግዳሮቶችን ተጋፍጬ ነው እኔ ማንም ለመደባደብ የሚደርሱ አሉ፣ ብዙ ነገሮች አሉ እና በፍትሀዊነት በተለይ ጥሩ ስራ ሰርቻለሁ ከምለው ሕሊናዬን የማይቆረቁረኝ ያ ነው። ከጤና ረዳት ወደ ነርስ፣ እንደገና ነርሶችም ወደ ጤና መኮንነት ሲገቡ አዲስ የሚገቡ ነርሶችንም የምንመለምለው እኛ ነበርንና ፈተና በጥሩ ሁኔታ ተፈትነው ፈተናውን ጥሩ ውጤት ያመጡ እንዲገቡ የራሴን የበኩሌን አስተዋጽኦ በከፍተኛ ደረጃ፣ ለዚህም ደግሞ በጣም ከራሳቸው ከባለሙያዎችም ብዙ እውቅናዎችን አግኝቻለሁ። ከጤና ጣቢያ ደረጃ ጀምሮ ጤና ጣቢያ ውስጥ ስሰራ ያው የውስጥ ነው። ውስጥ ላይ በጤና ጣቢያ አመራሮች እዛ ላይ የምስጋና ሰርተፍኬቶች ተሰጥተውኛል በአፈጻጸም የተነሳ። ሌላው ደግሞ ፕሮግራም ላይ ስገባ በተለይ በቲቢ ፕሮግራም ላይ ለረዥም ዓመት ነው የሰራሁት፣ ከ15 ዓመት በላይ ይሆናል እና መጀመሪያ ፕሮግራሙ የደቡብ ክልል ጤና ቢሮ እኔ የቲቢ ፕሮግራም አስተባባሪ ነኝ። በዛ ፕሮግራም አስተባባሪ እንደመሆኔ መጠን ክልሉ ተሸላሚ እንዲሆን አድርጌያለሁ። በ2015 ካልተሳሳትኩ ይመስለኛል ኦሮሚያ፣ ደቡብና ሀረሬ ነው ክልሎች ናቸው የተሸለሙትና ከዛ ውስጥ ያው ክልሉ እንዲሸለም አስተዋጽኦ አድርጌያለሁ በቲቢ ፕሮግራም ላይ። ሌላው ደግሞ ከዛ በፊት እኔ የሲቪል ሰርቪስ የሰራተኛና ማህበራዊ ጉዳይ በእያንዳንዱ ቢሮ የላቀ አፈጻጸም ያመጡ ሰራተኞች ተብሎ ክልል ጤና ቢሮ መርጦኝ ከቀድሞ ጠቅላይ ሚኒስትር ከአቶ ኃይለማርያም እጅ ያው የሜዳሊያና የብር ሽልማት አግኝቻለሁ። ከዛ በተረፈ አሁንም በአምናው የቲቢ ፕሮግራም ሁልጊዜ አመታዊ ትራክ የሚባል ፕሮግራም አለ። እዛ ላይ በቲቢ ፕሮግራም የላቀ አስተዋጽኦ በማምጣት እኔ ራሴ የመጀመሪያው ክልሉን ነው ያሸለምኩት። አሁን ደግሞ እኔ ራሴ በአምናው የ2016 የትራክ ፕሮግራም ላይ ተሸልሜያለሁ። ከዛ በተጨማሪ በ monitoring እና evaluation በተለይ ከ data ከመረጃ አያያዝ ጋር ተያይዞ የቲቢ ፕሮግራም ላይ ባለው በክልላችን የመረጃ አያያዝ ጥራቱን በጠበቀ ውድድር ስለነበረ ከሌሎች ፕሮግራሞች ጋር ተወዳድሮ የቲቢ ፕሮግራም አንደኛ በመውጣቱ እዛም ላይ የኔ አስተዋጽኦ አለው እንዲሸለም የዋንጫ ሽልማት አስደርጊያለሁ ማለት ነው። ባለትዳርና የአንድ ሴት የሁለት ወንድ ልጆች እናት ነኝ። ያው 11ኛ ክፍል ላይ ሂሳብ የሚያስተምረኝ መምህሬ በጣም ጎበዝ ነበርኩኝና በትምህርቴ በ maths ትምህርት በተለያየ ምክንያት ያ ውጤት በጣም ዝቅተኛ ሆኖ ይመጣል፣ የኔ ይለጠፋልና እንዴት ሊሆን ይችላል ብዬ ሄጄ አነጋግረዋለሁ መምህሩን። ከዛ አይ እሱም በጣም ብዙ ይናገረኛል፣ ትክክለኛ ነው። አይ check ይደረግልኝ ብዬ check ሲደረግ በአጋጣሚ እውነት ነው ተሳስቷል። በጣም ብዙ mark ወደ 21 ምናምን mark እና በዛ ምክንያት ተግባባን። ከዛ ተጋብተን ለመወለድ በቃን ማለት ነው። እንደ ጤና ፕሮግራም ሁሉም የጤና ፕሮግራሞች ይገናኛሉ። በተዘዋዋሪ መንገድ በቀጥታም ይገናኛሉ።
ለምሳሌ HIV እና ቲቢ በጣም ይገናኛል። እንደገና ቲቢ ከሌሎችም ሌሎች ክፍሎች በደንብ እነዚህ ቲቢ አለባቸው ይኖርባቸዋል ተብሎ የሚታሰቡ ማህበረሰቦችን እስከ መልምለው ወደሚመለከተው የምርመራ ወይንም የሕክምና ክፍል ተከታትሎ ካላቀረቡ ይሄ በተለያየ ክፍል ያሉትን ማለት ነው። እና በደንብ እያንዳንዱ እርስ በርስ ተቀናጅቶ የሚሰራ ከሆነ ለውጥ የማይመጣበት ምክንያት የለምና ቅንጅታዊ አሰራር ስንል ያንን ነው። የሚመለከተው ክፍል በተዘዋዋሪም እንደገና ደግሞ በቀጥታ በደንብ ከታች በተለይ ጤና ኬላን አይተን ከጤና ኬላ ወደ ጤና ጣቢያ ሲመጣ ትስስሩ በጣም የተጠናከረ ሆኖ የሚሰራበት መንገድ ቢኖር በጣም ጥሩ ነው። ብዙ ለውጥ ይመጣል።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው የስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።